መስከረምና ኪነ ጥበብ።
ደስ ይላል መስከረም፣ እዮሃ አበባዬ፣ መስከረም ጠባዬ፣ አደይ ለምለም ለኔ እንዳንቺ የለም።
ባለቅኔው ሙሉጌታ ተስፋዬ ወዳጆቹ አያሙሌ ይሉታል። በግጥሙ እንዳነሳው ደስ ይላል መስከረም። ገጣሚዎች፣ ድምፃውያን፣ የሙዚቃ ባለሙያዎችና ሰዓሊዎችም ስለ መስከረም ለመጻፍም ለማዜምም ብሩሻቸውን ከሸራ ለማዋሃድም አይሰንፉም። ጨለማውንና ጭጋጋማውን ወራት አልፈው በብሩህ ሰማይና በአበቦች የሚሞላውን መስከረም በጥበብ ስራዎቻቸው ያነሳሉ፣ ያሞግሳሉ፣ ያንቆለጳጵሳሉ። ያለሙትን ለማሳካት ካሰቡት ለመድረስ መስከረም ጅማሮ ነችና እሰይ መስከረም ጠባ ይላሉ።
እሰይ መስቀል ጠባ ቅዱስ ዮሐንስ፣ ብወድ እኖራለሁ ብጠላ መሰስ።
እድለኛው የሚወዳት ተጊጣ ብቅ ባለች ሰዓት የመስከረም ወርን ውበት፣ የአበቦችን ድምቀትና የገጸ ምድሩን መዋብ ያስተውላል። መስከረምን በወደዳት ቆንጆ ወይም የወደዳትን ቆንጆ በመስከረም ውበት አዋህዶ ያሞጋግሳቸዋል።
ክረምት አልፎ መስከረም ሲጠባ የኔ ቆንጆ ተጊጣ ተውባ፣ አምራ ደምቃ አምራ ደምቃ በአበቦች ታጅባ፣ ያቻትና ያቻትና መጣች ውብ አበባ ውብ አበባ።
እድል ያልቀናው ደግሞ በጭጋጋማዎቹ ወራት የተጋባበትን ስሜት ሳይቀርፍ መስከረምም ሳትጠባ የተለየችውን ፍቅሩን በአዲስ ዓመትና በአዲስ መንፈስ በመስከረም ሳንተያይ ምነው ተለየሽኝ ይላል።
ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ።
በራውን ሰማይ እዚህም እዚያም የፈነጠቁትን አበቦች፣ በሰዎች ላይ የሚታየውን ተስፋ፣ የመልክዓ ምድሩን ውበት ደምሮ በሸራው ላይ በቀለማት ብቻ ማስፈር እጅጉን ሰፊ የሆነበት የሚመስለው ሰዓሊና ገጣሚ ገብረ ክርስቶስ ደስታ መስከረምን ከሸራውና ከብሩሹ ይልቅ ግጥሞቹ እንዲገልጹለት የሻተ ይመስላል። መስከረም ሁሉን አድራጊ ይላታል በግጥሙ።
አንተነህ መስከረም ይታደስ ያረጀው ፍጥረት ሌላ ይሁን፣ ከምረው ዘመኑን ካበው ባመት ባመት በወሩ ደረጃ ፍጥረት ይጓዝበት።
መስከረምን የተለያዩ ጥበቦችን በመጠቀም ሁሉም ባለው ኃይልና አቅም ሊገልጻት ይሞክራል። ሳክሲፎኒስትና የሙዚቃ አቀናባሪ ቴዎድሮስ ምትኩም መስከረም ለኔ እንዲህ ትገለጻለች ሲል በመሳሪያ ብቻ በተቀነባበረ ዜማው መስከረምን እንዲህ በጆሮአችን አንቆርቁሯታል። በበዓላት የታጠረችውን መስከረም ካነሳን አይቀር መገለጫዋን፣ ማጌጫዋን፣ መለያዋን አደይ አበባን አለማንሳት አንዱን ጥሎ ሌላውን አንጠልጥሎ ይሆንብናል። አደይ አበባም እንዲህ ተወስታለች።
እቲ አደይ አበባ የሶሪት ላባ፣ እቲ አደይ ነው ብዬ ጤፋርሞዊ እቲ
መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል ወጣች ጽጌረዳ።
መስከረም ሁሉም ባለው አቅምና ችሎታ በጥበብ ይገልጻታል። ጥበባትም መስከረም ራሷ ጥበብ ናት ያሉ ይመስላል። ደጋግመው አነሳስተዋታል። መስከረም ሁሌም አዲስ ተስፋ፣ ብሩህ ነገርንም ይዛ ብቅ ትላለች። እውነትም ደስ ይላል መስከረም።
ደስ ይላል መስከረም።
እቲ አደይ አበባ የሶሪት ላባ፣ እቲ አደይ ነው ብዬ ጤፋርሞዊ እቲ